ሰተታል ሰተተተት። ወይኔ!
በጣም የታሪክ መምህር ነው እና history መምህር ማለት ነው። እና የሚገርምሽ ነገር የአድዋ ዕለት ነው ያረፈው። ድንጋይ ውርወራዎች ትጣያለሽ። እግዚአብሔርን በቃ የማትባየው ነገር የለም። ለሰው አፍ የሚከብድ ነገር በቃ እንዴት እንደሚወጣላቸው ቃላቶቹ በቃ ብዙ ነገር ትባያለሽ። በቃ እኔ ግን so ያመነኝ ይመነኝ እንግዲህ ያላመነኝም ማመን ስላልፈለገ ግን እውነታው ይሄ ነው ብዬ ተናገርኩኝ።
ሶስተኛው መጥሪያውን ንኪያት። ሶስት አሁን መልስ ይነገርሃል። ንኪው። ሶስተኛው አሁን ሲነገር መልስ
ሁሉም ሰው ያውቃል ሁለት አይነት ሃይማኖት ምናምን ሲሆን ግን ፈጣሪ ሆን ብሎ ነው ያገናኘን። ሰው እንግዲህ መጨረሻውን ፈጣሪ ያሳምርልን።
ወይ ፈጣሪ ይፍታው ወይ ፍቅር ይፍታው ነው።
እነዚህን ነገሮች ሁሉ ለመጋፈጥ የሞከር ነው። ቅድም እንደነገርኩሽ ነው፣ ብዙ ነገሮች እየመጣብን ነው። አሁንም ከዚህም በኋላ ይመጣብናል። ያን ነገር ስለምናውቅ እኛ የሆነ ቦታ ላይ ልንቆም ከሆነ እነዚህን ነገሮች መጋፈጥ አይጠበቅብንም እና አሁን ለጊዜው ብዙ ብዙ ነገሮችን አውርተናል እና ደግሞ በጊዜ ሂደት የምናያቸው ነገሮች ብዙ ይኖራሉ። ብዙ እኔ እና እሱ
ተመልካቾች ተመልሼ መጥቻለሁ። አሁን የምገኘው የእንግዳ የመጨረሻው እንግዶቼ ላይ ነው። እንግዶቼ ፍቅርና ፉአድ ናቸው። እንግዲህ ቡታጅራዎች አልተቻሉም። በ social media ቀውጠውታል። ከቀወጡት ውስጥ ነው የጋበዝኩላቸው። Social media ላይ አሪፍ እይታ ያላቸው ከነሱ እንማራለን ያልኳቸውን እንግዳ ነው ወደ እናንተ ጋር የማቀርብላችሁ። ፉአድና ፍቅርን እንደተለመደው ነው ኖር እላለሁ። እናንተም ኖር ብላችሁ በኢትዮጵያኛ ተቀበሉልኝ። እናንተ ደግሞ በጭብጨባኛ ኖር። እንግዲህ ይሄ በሰተተተት በሚለው ብዙዎቻችሁ እንግዲህ ዳንስ ስደንስ ከካስዬ ጋር በጣም ብዙዎቻችሁ አይታችኋል። ስለረሳሽው ልናስታውስሽ ብለን ነው አሉኝ እነዚህ ሰዎች። ፉአድና ፍቅረ።
አዎ።
እኔ ግን
መርሳት የለብሽም ዘፈኖች ወዝ ወዝ።
ወዝ ወዝ ነው ደዝ ደዝ።
ሳታስቢው ወዝ ወዝ።
እንዴት ናችሁ?
ደህና ነሽ?
ስታምሩ በእናታችሁ ፍቅር፣ ፉአድ በጣም ደስ ብሎኛል።
እኛም ደስ ብሎናል።
ቆይ ምንድነው እና እናንተ ቡታጅራዎች ምንድነው social media ውን ወረራችሁት? በጣም ደግሞ እንትኑን አውቃችሁታል መሰለኝ፣ የ social media ውን እንዴት እንደሚካሄድ አካሄዱን አውቃችሁታል መሰለኝ። በጣም ብዙ ሰው ነው የሚወዷችሁ ምናምን እና ምንድነው መሰረታችሁ ወይ ምንድነው ምክንያታችሁ የተወደዳችሁበት?
ሚስጥር ነው ትዬ።
ትንሽ በለኝ። ምን አለ እኔም social media እየተጠቀምኩ ስለሆነ ትነግሩኝ ብዬ ነው።
ትመጫለሽ ማለት ትቀላቀይናለሽ ቡታጅራ?
Already እኮ አለኝ። አይ ቡታጅራ መውጣት አይጠበቅም። የአዲስ አበባ ሆኜ እንደ አዲስ አበባ እንትን ማድረግ አለኝ እንጂ።
Okay እሺ። አይ ባዚ
አንዳ ተጠጋት አባይ ቲቪ ሲጠጋጋ አይወድም። እንደዛ እዛ በጸበል በጸበል ምንድን ነው ሚስጥራቸው?
በርቀት ተራርቀናል። እንትን ነው ቲጂ ማለት እኔ ለየት ያለ ነገር አለ ብዬ አላስብም። ቡታጅራ ግን ምናልባት ከዚህም በኋላ ከኛ የተሻሉ አርቲስቶችን ታገኙባታላችሁ ብዬ አስባለሁ። በጣም ምርጥ ከተማ ናት እና ደግሞ አብዛኛው ሰው በጣም ብዙ ሰው የ art ሰው ነው እና በጣም ምርጥ ከተማ ናት።
ቡታጀራ ትልቁም ትንሹም ማለት ነው። እውነት በጣም አረጁም የምትያቸው ወጣቱም ትንሹም art ላይ አለ። ብዙ ክበባቶች ምናምን ስላሉ ማለት ነው።
የ art ሰዎች ናቸው።
ለዛ ነው እናንተ ቅርብ የሆናችሁት ማለት ነው።
ያ እንቅስቃሴው አሪፍ ነው። Art ላይ ያለው እንቅስቃሴ በጣም አሪፍ ነው እና ቡታጅራ በጣም አሪፍ ከተማ ናት።
ደስ ይላል።
ወደፊት
በዚህ በጣም ወደፊት ብዙ ነገር የሚጠበቅባት ከተማ ናትና ብዙዎቹን በፍቅር ተቀብላ የምታኖር ከተማ በቃ የምሬ ነው። እንዲህ ማለት አጋጣሚ ሆኖ ጠይቅሽኝ እንጂ ብዙዎቹ ይመሰክሩላታል። በጣም ታምር የሆነች ከተማ ናት እና እኛም የቡታጅራ ልጆች ሆነን አባይ ቲቪ ላይ መጋበዛችን በጣም በጣም ኩራት ይሰማ። በጣም ነው ደስተኛ ነው። በጣም thank you።
በጣም እኔ ደስ ብሎኛል። ምክንያቱም ከአሁን በፊትም በጣም ብዙ ከቡታጅራ የጋበዝኳቸው ሰዎችም ስላሉ እና በጣም በጣም ብዙ ሰዎች ነው የሚወዷቸው፣ በጣም ሰዎች ጋር ተቀባይነት አላቸው እና ያ ስለገረመኝ ነው። ምናልባት እናንተ እንደ አርአያ የወሰዳችሁት ሰው አለ ወይ የሚለውን ነገር እስቲ እኔ ማን ነበር አርአያችሁ social media ላይ እንድትመጡ አርአያ የሆናችሁ እኔም እንደነሱ ወይም እኔም እንደሷ ብላችሁ ያላችሁት ሰዎች አሉ ወይ? አሁን ሔዋን first አዳማሪው አወራህ አይደለ? እሺ።
አይ individual ይለያያል። አያ ግን እግዚአብሔርን በተለይ አሁን ሚዲያው ላይ ወይ YouTuber ምናምን ስትሆኚ እንደ ቡታጀራዎች አብዛኛው ለምለም ነው የምትሆነው።
ለምለም
ለምለም የተንቢ ማለት ነው።
የተንቢ፣ አዎ።
በቃ የብዙ አርአያ እንደዛ እሷ ናት የምትሆነው። እና አዎ፣ የኔ ያው አባትና እናቴ ናቸው።
የእናንተስ? አርአያዎችሽ?
ማለት አባቴ ነበረ፣ ግን አባቴ ያው ከ3 አመት በፊት ነው ያረፈው። እና በቃ ለሱ ያለኝ እኔ እንጃ እንዴት ብዬ ልግለጽልሽ ስልሽ በጣም የታሪክ መምህር ነው እና history መምህር ማለት ነው። እና የሚገርምሽ ነገር የአድዋ ዕለት ነው ያረፈው። እና እግዚአብሔርን እንዴት መሰለሽ ደግሞ ለአድዋ ዝግጅት crew አላቸው history መምህሮች ማለት ነው።
የምርሽን ነው?
እና crew ኣቸው ቲሸርት ምናምን ምናምን እንዲህ ያሰራሉ የሚኒሊክ ምናምን በቃ እንዳለ እና ቅውጥ እያደረጉት ነበር ያን ሳምንት ማለት ነው። እና እሱ ሰኞ ዕለት ገባ ሐኪም ቤት።
ሐኪም ቤት።
ከዛ ማክሰኞ በቃ መጣ። እንዴት ልበልሽ የአድዋው የለበሰውን ቲሸርት ፎቶ አሰርተው የዛ መቃብር ቦታ ምናምን ሲያመጡት እግዚአብሔርን በጣም ነው በቃ nervous የሆንኩት። ጌታን ኢየሱስ ስም እንዴት እንደምል አላውቅም ብቻ።
የኔ ማር፣ የኔ ማር። አይዞሽ አይዞሽ፣ እሺ የኔ ፍቅር አይዞሽ የኔ ማር።
እኔ እንጃ እኔ ስለ አባቴ ሳወራ እግዚአብሔርን እንዴት ልበልሽ ማለት እሱን ነው መሆን የምፈልገው። በቃ ሀገሩን የሚወድ፣ ስለ ሀገር እኛ ትንንሾች ሆነን አስቢው ገና high school ላይ ነው history የምትጀምሪውና በቃ ስለ ታሪክ ይነግረናል፣ ስለ ብዙ ነገሮች ይነግሩናል። በቃ history ን አሁን ቀሎን እንድም high school በቃ እኛ ቤት ቀሎን የተማርነው history በተለይ ማለት ነው። Social ምናምን ቀላል ነው በቃ። እና አባቴ ምን አይነት ሰው ልበልሽ እግዚአብሔርን እኔ እንጃ በጣም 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 የዋህ ሰው ነው።
ያ እንትን ነው ተፈጥሯችንም ራሱ ሴቶች ወደ አባታችን እንድናደላ ወንዶች ወደ እናታቸው እንዲያደሉ አንዳንዴ እንደዚህ ያደርጋልና እንደዛ ማድረጉም አሪፍ ነው አሪፍ ነው ብዬ ነው የማስበው።
ነበር።
ደስ ይላል። አባትሽ በገነት ይረፉልሽ።
ያው አርአያዋ ያደረገችው ሀገሩን ስለሚወድ ነው ብዬ አስባለሁኝ እና ሀገሯን እሷም በጣም ትወዳለች፣ በጣም ትወዳለች እና እሱን ልልሽ ነው።
በጣም አሪፍ፣ በጣም አሪፍ። አሁን ስትመጡ ወደ ዳንሳችሁ ለመሰ ከዚህ ስሜት እንድትወጡ ፈለግኩኝ። እናባሩ ይሄኛውን ስሜት አይደለ? እናባሩና የኔ ፍቅር አሁን ስትመጡ ዳንሳችሁ በጣም አደገኛ ነበራችሁ።
አረ normal ችግር
ዳንስ አስተማርሹ አስተማረሽ? ማን አስተማረሽ ዳንስ?
አስተማረኝ።
አረ የዳንስ አስተማሪ ነው? የምርህን ነው?
Yeah።
አቻ አቻ አቻ። የት ነው የምታስተምር? እዛው ቡታጀራ?
እዛው ቡታጀራ።
የምታሰለጥነው ሰው አለ ማለት ነው ወይ? አለህ እንትኖች?
አለኝ crew፣ የራሴ የሆነ crew አለኝ።
40 ምናምን ሰው አለ።
40 ምናምን ሰው።
አንድ crew ሌጀንድ ሌጀንድ ባህላዊና ዘመናዊ ዳንስ crew ይባላል።
አረ። Wow፣ ያንተ ነው?
አዎ፣ የራሴ crew ነው።
ኧረ በለው ቡታጅራች አልተቻላችሁም። እሺ።
እንደነገርኩሽ እኮ።
እኔ እኮ በጣም የእውነት
እንደነገርኩሽ እኮ በጣም እንንቀሳቀሳለን። ከተማውን በዛ ልክ ነው ነጻነት የሰጠች ብዙ art ላይ እንድንንቀሳቀስ።
ምንም አይነት በተለይ የሚዲያን ስራ እንዲህ ለመስራት comfort ናት ቡታጀራ።
በእውነት።
ትንሽ አንዳንድ ቦታ
Support ታደርጋለች።
ይመቻችሁ ቡታጅራዎች፣ ይመቻችሁ። አንዴ ለቡታጅራ በእውነት አንዴ ይመቻችሁ። ቀጥሉ በዚህ እሺ። ስለዚህ እዛ ታሰለጥናለህ ማለት ነው። የስንተኛ ስልጠና ነው አሁን ስትሰጥ ወይም ደግሞ አንድ ኮርስ ስትሰጥ አንድን ሰው አሰልጥኖ አብቅቶ ለማስወጣት ምን ያህል ጊዜ ይፈጅብሃል?
እንደ እንትኑ ነው ቲጂ፣ እንዴት መሰለሽ ብዙ ትውልዶችን ታፈሪያለሽ። ውዝዋዜ በዚህ ልክ 1 አመት፣ 2 አመት፣ 3 አመት ብለሽ የምትገድቢው አይደለም። ብዙ ማለት አይቆምም። ችሎታው በቃ የሚቀጥል ነው። እኔም ችሎታዬን እያዳበርኩ ነው ለተማሪዎች የምሰጠውና የሚቀጥል ነገር ነው። Level የሆነ ቦታ ላይ የሚገደብ አይደለም እና እንዲገድበን ሰርተፍኬት ምናምን በጊዜ ሂደት ሰርተፍኬት እንሰጣለን፣ ለተማሪዎች እውቅና እንሰጣለን። እነሱም እውቅናቸው ችሎ መክፈት የሚችሉበት ሰዓት ላይ እሱ ጊዜ ገደብ አለው። ግን ያው ችሎታው በዛ ልክ ይቆማል ሳይሆን እኔ ጋር እየመጡ የራሳቸው የሆነ crew እንኳን ከፍተው ድጋሚ እኔ ጋር እየመጡ ይሰነጥላሉ እና አይቆምም። ቲጂ።
ስለዚህ ሰርተፍኬት መስጠት ሳይሆን በቃ እውቀትን ዝም ብለህ ማጋራት ብቻ። Wow፣ በጣም ደስ ይላል። በጣም አሪፍ። እስቲ ስለ ይቅርታ ያላችሁ አመለካከት ምን ይመስላል? ይቅርታ አንድ ሰው ለሰው ይቅርታ ሲያደርግ እዛ ሰው ላይ የሚፈጠርበት የህሊና እርካታ አለ፣ የሚያገኝ የህሊና ሰላም አለ። ይቅርታን ሁለታችሁ እንዴት understand ታደርጉታላችሁ? እስቲ ከአንተ ልጀምርና ወደ ፍቅር እመለሳለሁ።
Okay፣ ማለቴ ያው እኔ ይቅርታን የተማርኩት ከእሷ ነው።
እስቲ ንገረኝ።
ከእሷ ነው እና
እሺ።
ውስጧ ንጹህ ነው። በጣም በቃ ይቅርታ የሚቀላት ልጅ ናት።
ታደለሽ።
ብዙ ነገር እኔ እንዴት ብዬ ላስረዳሽ፣ ብዙ ነገር ሆና ነበር።
አስረዳኝ እንጂ በደንብ እንዴ እንዲገባኝ አስረዳኝ።
እሺ፣ ብዙ ነገር ሆና ነበር። እየተጠጋው አይደለም። እሺ። እና ብዙ ነገር ሆናለች። ከብዙ ውጣ ውረድ በኋላ ነው አሁን ላይ እንደዚህ ሆና የታየችው፣ እንዲህ ፈክታ የታየችው። እና ለዛ ነገር ሁሉ የሆኑ ሰዎች ነበሩ ተወቃሽ። ለዛ ማለት እንደዛ የሆነ ውጣ ውረድ ውስጥ ለገባችበት ነገር የሆኑ ሰዎች ነበሩ ተወቃሽ። እና ከዛን ሁሉ ነገር በኋላ በሰላም ይቅርታ ብላለች። በቃ ማለት ሊሆን አይገባም ነበር ግን ብላ አሳይታኛለች። እና በጣም ነው የምገረምባት። እና በዛ እሱ ብቻ ሳይሆን ብዙ ሰዎችን ይቅር ትላለች። ብዙ ሰዎችን ይቅር ትላለች። እና ይቅርታ ላይ እንደውም በጣም ብዙ ስለ ይቅርታ እሷ ብታወራ ደስ ይለኛል።
በጣም አሪፍ። እኔ ራሴ አንተ እስክትጨርስ እየጠበቅኩ ነውና እኔ ራሴ ለመስማት ጓጓኝ። ስለዚህ ፍቅር፣ ለይቅርታ ያለሽ አመለካከት ምንድን ነው? በህይወትሽ ውስጥ ደግሞ ለሰው እንዴ ይሄንንም ይቅርታ አድርጋለች እንዴ የሚል ያደረግሻቸው ይቅርታ ያደረግሽላቸውና በዛ ይቅርታ በማድረግሽ ምክንያት አንቺ የተፈጠረብሽን የህሊና እርካታ ካለ እሱ እንድታጋሪኝ። ምን ነበረ በአንቺ ህይወት challenge የነበረው? ለምን ነበር፣ ለማን ነበር ይቅርታ ሲያደረግሽው? ይቅርታ እስካደረግሽ በኋላ አንቺ ውስጥ የነበሩት የሰላም ነገሮች ምን ይመስል ነበረ?
Okay፣ እንግዲህ እኔ እንጃ።
ማልቀስ አይቻልም።
ይቅርታ ነው፣ እኔ አላለቅስም።
እሺ።
ይቅርታ ስትይ የሆነ ውስጥሽ ላይ ስማ በቃ ሰላም እግዚአብሔርን ይቅርታ ማለት ይከብዳል። ይቅርታ አድርጉልኝ ምናምን የተሸነፍሽ ነው የሚመስልሽ። ይቅርታ ስታደርጊ ደግሞ ታሸንፊያለሽ። እና ይቅርታ በጣም በቃ ሰላም ነው ለህይወትሽ፣ ሰላም ማለት ነው። እኔ አሁን ለምሳሌ እኔ እንጃ ይቅርታ እኔ ራሱ ምል አይመስለኝም ነበረ። አለ አይደል ሰው አይደለሽ ለመበቀል እኔ እንደዚህ ሆኛለሁ እንደዚህ ትያለሽ። እና እኔ ረዥም relationship ነበረኝ፣ ግን ቆሟል። እሱ ሲቆም ሚዲያ ላይ አይደለሽ፣ ሚዲያ ላይ ስትወጪ ደግሞ መጥፎ ጥሩም comment እንዳለ መጥፎም ይመጣል። እና ምን ልበልሽ፣ በስመ አብ ወልድ በቃ ማትባየው ነገር የለም። ያልሆንሽውን ነው እኔ እንጃ እንዴት እንደምናገር ስልሽ ያውልሽ አሁን ሁለት ጥንዶች ሲለያዩ
ግራ ገባኝ። በፊት ከሌላ ሰው ጋር ፍቅረኛ ነበርሽ?
አዎ።
እሺ፣ እሱኛው ቆመ።
አዎ ቆመ። ሲቆም ያው በአንዱ ጎኑ ብቻ ሲሰማ የአንዱ ጎን ተወቃሽ ይሆናል። እና እኔ ደግሞ በወቅቱ ሚዲያ ላይ መጥቼ አላወራውም። So በሚዲያው ላይ ብቻ ሳይሆን ሰፈር ላይም ሁሉ ነገርም በቃ እንደ all በቃ ቡታጀራ በቃ ለእኔ እንደዚህ አይነት ስም ሆነ። እኔ እንትን መጥፎ ሰው ምናምን ጨካኝ፣ ብዙ ሴራ ያደረግኩኝ ምናምን አለ አይደል? እንደዛ ሆነ። ከዛ ሚዲያው ላይ ይሄን ማስዳት አለብኝ ምናምን ብዬ መጣው። እና ሚዲያው ላይ ስመጣ እግዚአብሔር ይመስገን ጥሩ አቀባበል አለ። እሱም በጣም ትንሽ ከ100 5% በቃ በስመ አብ ወልድ የሌለ ነው። በቃ የስድብ ናዳ፣ ድንጋይ ውርወራዎች ትጣያለሽ። እግዚአብሔርን በቃ የማትባየው ነገር የለም። ለሰው አፍ የሚከብድ ነገር በቃ እንዴት እንደሚወጣላቸው ቃላቶቹ በቃ ብዙ ነገር ትባያለሽ። ብቻ ይቅርታ ስታደርጊ ውስጥሽ ላይ በጣም ደስ የሚል ስሜት አለ።
ምን ነበር ከባዱ ነገር? ያ ይቅርታ አንቺ ይቅርታ አድርገሻል። አሁን እንደተረዳሁት ካወራርሽ በጣም ግልጽ ባይሆንም ከአንቺ እንደተረዳሁት ከሆነ የሆነ ሰው የሆነ ያልተፈጠረ ነገር ተፈጠረ ብሎ ስለ አንቺ አውርቷል ወይ ስምሽን አጥፍቷል፣ የሆነ ነገር ሆኗል። ያንን ነገር አንቺን ከብዶሽ የነበረው ይቅርታ ለማድረግ ምን አይነት ነገር ስለነበረ ነው? እና ይቅርታ ስታደርጊ የተሰማሽ ስሜት?
Okay፣ እኔ እንደነገርኩሽ ነው ረዥም relationship ነው እና በዛ relationship ከጓደኞቼ ከቤተሰቦቼ በቃ ከሁሉም ነገር ራቅ ራቅ ብዬ ከዛ እንትን ወደ relationship አግድሜ ነበረ እና ያ ነገር ሲሆን ሙሉ ነገር dismiss ይሆንብሻል። ከዛ ያው ቤተሰብ ጋር ጫና ይመጣብሻል። ልጃችሁ እንደዚህ፣ ልጃችሁ እንደዚህ ምናምን ነገር። ከዛ እናቴ ደግሞ ብቻዋን ናት። So የሰፈር ሰው ጎረቤት ምናምን እናቴ በቃ ያወሩባታል ምናምን መውጣት እስኪያስጠላኝ ድረስ ሱቅ ስወጣ የሆነ ነገር እባላለሁ፣ የሆነ ነገር በቃ በጣም ያስጠላኝና እገባለሁ። ከዛ ሚዲያው ላይ ስመጣ ራሱ የመጀመሪያ ቪዲዮ comment በቃ እንዲህ ቁጭ ብዬ አለቀስኩኝ። ከዛ በንጋታው ቪዲዮ እንሰራለን ምናምን ከሱ ጋር ብዬ ነበረ። ከዛ እሱ መጣና ነይ እንቅረጽ ምናምን ሲለኝ አይ በቃ አይመኑ ከፈለጉ እኔ አንድ ቪዲዮ በአንድ ቪዲዮ እንዴት ተስፋ እንቆርጣለን ምናምን፣ ነይ አንቺ መታመን አለብሽ ምናምን በቃ ከሁሉም ነገር ነፃ ሁኜ ነበር። ሰው ሁሉ አስጠላኝ። በቃ ሰው ሁሉ ስለኔ የሚያወራ ነው የሚመስለኝ። የሆነ ሰው ወይ እንዲህ ሲሾካሾክ ወይ ትንሽ ካየኝ በቃ ይሄን ያህል በጣም እንትን ሆንኩኝ።
ስላንቺ ይመስልሻል?
ከዛ እሱ ደግሞ እግዚአብሔርን የኔ በጣም ነው የማመሰግነው፣ ግን ያው በሰፊው በኋላ ገልጽልሃለሁ። በጣም ነው የማመሰግነው። ከጓደኛም ጓደኛ team ም እንደ አሰልጣኝ ነው። በቃ ስንወጣም እንደ ወንድም እንደ ጓደኛ እኔ እንጃ ስልክ ሲደወልልኝ አሁን እኔ መውጣት ካልፈለግኩኝ በዛን ሰዓት አልፈልግም ምናምን እላለሁ፣ እሳደባለሁ። ሰው አይደለሽ በቃ እናንተ እንደዚህ ሰው እንደዚህ ነው፣ እኔ ሰው አልፈልግም ምናምን ብቻ ውስጥሽ ያለ ነገር አለ እና ሆድ ሲብስሽ ደግሞ ታወሪያለሽ። እኔ በጣም አወራለሁ። ከዛ አወራሁት ብቻ። ከዛ እሱ ብሰድበው ምንም ብል በቃ መጥቶ ከኔ ይልቅ እናቴን እያወራ እሷ እኮ እንደዚህ ስለሆነች ነው አሁን ትንሽ ስትረጋጋ ትመለሳለች ምናምን ነገር ምናምን። ከዛ በቃ እኔ ቡታጀራ ራሱ ለመኖር በቃ አስጠላኝ። በቃ ከዛ እሱ በቃ ብቻ አንቺ አንድ ሁለት ሶስት ቪዲዮ ተናገሪ፣ በአንቺ ጎን ያለውን ነገር ተናገሪ፣ ከዛ የሚሆነውን ታያለሽ ትሄጃለሽ ከዛ በኋላ ምናምን አለኝ። ከዛ ያው አሪፍ አሪፍ ቤተሰብ አገኘው ዩቲዩብ ላይ።
የመጀመሪያ የለቀቅሽው ዩቲዩብሽስ ላይ ምን ምን ነበር ታስታውሻለሽ? መጀመሪያ የለቀቅሽው እና ከሰው ጋር ያገናኘሽ?
ያው በራሴ ዩቲዩብ አዎ መልስ ስሰጥ ነው።
የተከፋሽበት?
በቃ አንድ ቪዲዮ ከፈኩኝ ስንት 8 ደቂቃ ነው በቃ እንደዛ ብቻ ቀረጽኩ። ምንም አልተዘጋጀም ነበር። ይገርምሻል። በቃ የሰው ሁሉ ነገር ከዛ ስልክ ራሱ ተፈላልጎ ከውጪ ምናምን የለ ይደወላል። አንቺ እንደዚህ አይነት ሰው ነሽ እንዴ እንደዚህ እንዲህ ታደርጊያለሽ ምናምን እባላለሁ።
አይ ቲጂ አሁን ማለት ነገሮች በጣም የሆነ የሆነ ሰዓት ላይ የተወሳሰበብሽ ይመስለኛል። First ቪዲዮ የሷ ቪዲዮ ምላሽ ነው ማለት ለነበረችበት ነገር ምላሽ ነው። በቃ ዩቲዩብ እሰራለሁ or የሆነ ነገር የ social media ሰው ናት። ከዛ በፊት ዩቲዩብ ትሰራ ነበር ከአብርሽ ጋር ቪዲዮ ትሰራ ነበር። So ሁሉ ነገር ወደ social media ሄዶ ነገሮች ሁሉ በጣም ከባድ ሆኑ። በጣም ከባድ ሆኑ። ከበዳት። Social media በጣም ከባድ ነው።
ማለት ህይወትሽን social media ላይ ስታወጪ ጥሩንም መጥፎንም የመቋቋም ኃይል ሊኖርሽ ይገባል። ምክንያቱም ያው አድናቆቱ እንዳለ ገፊም ይኖራል እና አንድ ስህተት ነው እንትን የሚባልብሽ በቃ ይገናል ሚዲያ ላይ ሲሆን እና
እና ጠፋባት ማለት ከሆነ ጊዜ በኋላ ራሷን ከ social media አግልላ ነበር ለሆነ ያህል ጊዜ እና በዛ መሀል ብዙ ነገሮች ተሰርቶባታል። እሷ ላይ በጣም ብዙ ነገሮች ያልሆኑ ነገሮች ተሰራባት። So እሱን ስም ለማጽዳት ስትመጣ ነው ብዙ ነገሮች እንዳልሆነ እንዳልሆነ ሆኖ ጠበቋት እና በዛ ልክ በጣም ተገፋች። ማለት በጣም ብዙ ግፍ በዛባት። ለነገሮች እኛ በራሳችን በኩል በጣም ብዙ ሄደናል፣ ከ social media ውጪ ማለት ነው። በራሳችን በኩል ለማስተካከል ነገሮች አሉን በጣም በቃ ቪዲዮ first ቪዲዮ ሰርታ ማለት እኔ እንደዚህ አይነት ሰው አይደለሁም፣ እኔ እንደዚህ እንደዚህ አይነት ሰው ነኝ፣ በማስረጃና በመረጃ እንዲህ ነኝ ብላ ቀርባ እንኳን ማንም ሊያምናት ፍቃደኛ አልነበረም። በጣም ማለት ግፊ ነበረ እና በጣም እኔ አላቅም by the way እኔ social media ተጠቃሚ አልነበርኩኝም። ዳንሰኛ ነኝ or ቲክቶክ ብጠቀም ነው፣ ዩቲዩብ ላይ ብዙም አልነበርኩም። ስለ ዩቲዩብ ምንም አላቅም እና በዛ መሀል በቃ ያኔ ነው እንዲህ ነው እንዲህ ሚዲያ እንዲህ ነው እንዲህ እንድል ያደረገኝ። እና ስትመጣ በጣም በጣም የድንጋይ ውርወራ በጣም በዛባት፣ በጣም ተገፋች። እንዲህ በጣም የማይሆን የማይሆን ስም ተሰጣት። ስትመጣ ይባስ በረታ ማለት ነው። ያን ስሟን ለማጽዳት መታ ነገሮች በጣም በረቱባት። So ቶሎ ለመሸነፍ ሞከረች ማለት አልቻለችም። አቀባበሉ በጣም እንትን ሲልባት አልቻለችም። በቃ ተሸነፈች። ሰው መሆን የለበትም አልኳት። የሚያምንሽ ያምንሻል። ለትንሽ ጊዜ ይህንን ነገር መታገል ባለብን ልክ እንታገል፣ አንድ ሶስት አራት ቪዲዮ እንስራ እንስራ አልኩኝ። Okay በጣም በጣም ደስ የሚልሽ ነገር ደግሞ ቲጂ በዛ ልክ አምኖን ለእኛ በዛ ልክ የሆነ ነገሩን መስዋዕት እያደረገልን የነበረ ሰው ነበር። በቃ ታውቂያለሽ፣ አምነውና የሆኑ ያህል ሰዎች አምነዋት ነበር። So ያንን ነገር እንደምንም ገፍታ ሄደችበት። አሁን ፈጣሪ ይመስገን ይኸው አታምኝንም፣ በትንሽ ጊዜ ውስጥ ነው 100,000 ልንገባ ነው። በትንሽ ጊዜ ውስጥ ራሷን አጸዳች። በቃ ታግላ በመግፋቷ ነገሩን ገፍታ በመሄዷ ራሷን ንጹህ አደረገች። ብዙ ነገሮች እውነት እውነት ሆነው ታዩ። So በጣም ከዛ በኋላ በጣም አብዛኛው ሰው ይቅርታ ጠይቋታል። በጣም በጣም ከምታስቢያቸው በላይ በትንሽ ጊዜ ውስጥ ነው ያ ነገር እውነት ሆኖ በታየበት ማግስት ሁሉ ነገሮች ተቀይረዋል። በቃ የ subscribe ኡ ለውጥ ምናምን ይሄ በቃ በጣም ሰው ያ ነገር ገፍተን በመሄዳችን ይህንን ነገር አትርፈናል። እና ሰው አንዳንዴ ታግሰን እንዲህ በመግፋታችን የሆነ የሆነ part ላይ በጣም ጠንካራ ናት በጣም። እና ደግሞ ያው
የሆነ ቦታ ደግሞ የምንላላበት ይኖራል። ሁላችንም ተፈጥሯችን አንዱ ጋር ሙሉ ሲሆን የሆነ የሚጎልብህ ነገር አለ። የት ተዋወቃችሁ ሁለታችሁ? እስቲ የሁለታችሁ መታወቅ የት ነበር የተዋወቃችሁት?
እኛ አብሮ አደጎች ነን።
አንድ ሰፈር?
አንድ ሰፈር አብሮ አደጎች ነን። ከዛ ያው እሱ ሲያሰለጥን ለምን እኔ ጋር አትመጭም ምናምን፣ ከዛ እሱ ጋር የባስ ጠበቀ በቃ።
ፍቅረኛሞች ናችሁ አይደል እንዴ?
እየጠጣች።
አይ ሰው እንመስለዋለን ነው እንጂ።
አይ cheers ብላችሁ ውሃ መጠጣታችሁ ተመችቶኝ ነው። ምን አለ cheers ውስጥ እኔ ትከቱኝስ እንዴ? እኔ ሆዴን አመመኝ። እሺ ቆይ ተመልካቾች ተመልሼ እመጣለሁ።
በደንብ።
እነሱን እንደው ልለያቸው። እኔ ዝም ብዬ ሳስባቸው እና አይደለም የሚለው ነገር ለመለየ ወንበር ላይ ላከው። እሷ ቀሚስ ለብሳለች። ወንበር ላይ ውሰዱልኝ፣ ወንበር ላይ ውሰዱልኝ። ወንበር ላይ ቁጭ አድርጌ የዛን ያወራዋለሁ። አይሻልም? እኔ ግራ ገባኝ ነው አይደለም እንዴት ብዬ ልለይ? ስለዚህ ወንበር ላይ መጣ። ተመልካቾቼ ፉአድን ወደ ወንበሩ ላይ ልኬዋለሁ። ይኸው እንደምትመለከቱት ነች አይደለችም፣ ጭቅጭቅ እንዲፈጥርብኝ አልፈለኩም። በቃ መዝለል ነው የፈለኩት። ስለዚህ እንደውም እናከራክራቸው ማዶና ማዶ አስቀምጠን። ፉአድ እንዴት ነህ?
ደህና ነኝ ቲጂ።
በቃ ዋናው ሰላም መሆንን እንፈልገው አባቴ።
ደህና ነኝ ቲጂ። ደህና ነች?
ይመስገን አምላክ። እስቲ ራቅ ላርጋችሁና ብዬ ነው ቅድም እዚህ ጋር ለማስቀመጥ ተራራቁ ስንላችሁ አንተም ወደ እሷ ለመጠጋት እሷም ወደ አንተ ለመጠጋት ሰፊ ሰዓት አልወሰደብንም ነበርና አሁን የተፈጠረው ነገር እንተወውና እስኪ ፍቅርን ታውቃታለህ አይደል?
እንዴ በጣም።
እስቲ ለምሳሌ ማወቅ ስልክ ከምን ይጀምራል? ለምሳሌ ስሟን ከነ አያቷ ታውቀዋለህ?
እንዴ አዎ።
እስቲ ጥራት ከነ አያቷ።
ከነ አያቷ።
አዎ። ምን ነው ከነ አያቷ ስትል እሷ እዚህ ደከመች። አውቃታለሁ ብለህ የለ ማወቅ ማለት ይሄ ከዚህ ይጀምራል ብዬ ስላሰብኩ ነው። እስቲ ንገረኝ ከና እንደውም ከበረታ እስከነ ቅድመ አያቷ ካወቅ እኔ ቆሜ ነው ማጨበጭብልህ።
ቲጂ ይቅርታ ረስቼዋለሁ።
አውቀ እንዴ እሷ ያውቋል ማርያምን ያውቋል ብላለች።
ማርያምን ያውቀዋል።
አይ ያውቋል ብላለች።
እዚህ ወንበር ላይ ብዙ ነገር ማስታወስ አልቻልኩም እና
የምርህን ነው? ስሟን ከነ አያቷ አውቆ ነው።
ማርያምን ያውቀው ነበር።
አልፌ ቅድመ አያቷን እችላለሁ። አልፌ አያቷን።
እንዴ የእሷን የአባቷን መሰለ እንዴ?
አልፌ
ከባዱን አስታውሰህ አልገባኝም። ፍቅርን እኔ እጠራልሃለሁ፣ ግድ የለም። ፍቅር ስትል ያው ስታቆላምጥም አንተም ስትጠራ ስለሆነ ፍቅር የእሷ ስም ነው። የአባትና የአያቷ ነገረን።
ሁለቱን ዘልዬ ማለት ቅድመ አያቷን ምን ዘልዬ ቅድመ አያቷን።
አሁን እኮ ስም ማን ነው ሲባል የምትመልስልኝ ኮፍያና ካልሲ እንደማለት እኮ ነው።
እንዴ
የፍቅር ስሟ ከነ አያቷ ስሟ ማን ነው ስል ቅድመ አያቷን ትለኛለህ። እሺ በልልኝ። እሺ።
ፍቅር ውብሸት።
ወይኔ።
አስታውሻለሁ።
አዎ፣ ፍቅሩ ውብሸት ላይ ቆመሃል።
Okay እዛ ነኝ እንዴ?
እያሾፉብኝ አይደለም። እሺ።
ፍቅር ውብሸት ጌታቸው።
አይደለም፣ እውነት አይደለም። እኔ ነኝ እኮ መቆጣት ያለብኝ አሁን።
አይ አትቆጪ። ለምን ችግር አንቺ ቅርብ አይደለሽ?
ኧረ ያውቀዋል፣ በእውነት ያውቀዋል።
ታውቀዋለህ። ምን እያሾፍክ ነው? ታውቀዋለህ እያለች ነው።
እኮ እኔ እኮ የሆነ ነገር ልታደርግኝ መስሎኝ ነው ማለት።
እሺ አንቺ እሱን ታውቂዋለሽ?
አዎ።
እሺ።
ፉአድ አህመዲ ሙሐመድ።
Okay እኔም አውቀዋለሁ። ፍቅር ውብሸት በላይ ነው።
ቅድም ታዲያ እንደዚህ አይደል እንዴ ያለው?
አልነበረም።
ማን ነበር ያልከው?
አይ normal ማለት።
በቃ እሺ ችግር የለውም። ስለዚህ አሁን ቆይ ለምሳሌ ከስማችሁ እንደምረዳው አንቺ ክርስቲያን ነሽ፣ እሱ ሙስሊም ነው አይደለ?
በፍቅር አብራችሁ እንሁን እንኳን ብላችሁ ብትሉ ፉአድዬ አስባችሁት አስበኸዋል? አንተ አሁን ለምሳሌ ይሄን ፍቅር ሀሳብ ያለህ አንተ ነህ አይደለ? አሁን እንደተረዳሁት ከሆነ ከሁለታችሁ አንጻር ስረዳ አንተ የፍቅር ሀሳብ ውስጥ አለ። የዛሬ 15 ቀን ነግረሃታል። እሷ የዛሬ 15 ቀን የነገርካትን አልነገረኝም ብላለች። እውነቱ እናንተ ውስጥ ነው ያለው። ግን አሁን ባላችሁበት ደረጃ ፍቅር ውስጥ እንሆን ብለህ ብትል እምነታችሁን እሳቤ ውስጥ ከተኸዋለሁ የሚለውን ጥያቄ እንደ እናት ልጠይቅህ።
አዎ ቲጂ፣ በደንብ ማለት እኔ እስካሁን እስከዚህ ሰዓት ድረስ እየቀለደች እየመሰለኝ ነውና በደንብ አውርተንበት በደንብ የወሰነው ነገር ነውና አሁንም እያዛገችኝ ከሆነ ስነ ስርዓቷን ትያዝ ንገሪልኝ።
ስነ ስርዓቷን ትያዝ ብሎሻል።
ያመዋል፣ አሞታል፣ አሞታል፣ የምር አሞታል እንዴ።
በቃ ጤነኛ ስትሆኑ ድጋሜ ብቻችሁን አውሩት። ማለት አሞታል ብላለች። እኔ ጤነኛ እንደሆንክ ነው የማውቀው። ፍቅር ጤናማነት ነው ብዬ ነው የማስበው። እኔ እንደ እናት የሚሰማኝን ነው የምጠይቃችሁ። ምክንያቱም ሁለታችሁም የተለያየ እምነት ውስጥ ናችሁ ያላችሁት። ይሄንን ከእናንተ እይታ አንጻር፣ ከወላጅ አንጻር፣ ከእምነት አንጻር፣ ከባህል አንጻር እንድታዩትና ወደ መስመር ውስጥም ስትገቡ ይሄን ነገር አጥርታችሁ እንድትሄዱ የሚል እሳቤ አሁን ስሙን ስትነግሪ ከዛ አንጻር ተነስቼ ነው። ይሄንን በዚህ እንዝለልና ተመልካቾች ዛሬ እንግዲህ ዳኝነት ውስጥ የገባ እስኪመስለኝ ድረስ አብራችሁን ሁኑ። ብቻ እናንተ አብራችሁን ሁኑ። በቃ ወደ ሁለተኛው ጥያቄ ልውሰድህ። ወደ ሁለተኛው ጥያቄ ልወስድህ ነው። ሁለተኛው ጥያቄ አባይ ቲቪን ትከታተላለህ?
በደንብ።
በእውነት? እስኪ ለምሳሌ ሶስቱን የአባይ ቲቪ ይተላለፋል የምትላቸውን ፕሮግራም ግለጽ፣ ከሰከላ ውጭ።
ከሰከላ ውጭ?
ሰከላማ ካልኩ already የመጣበት ፕሮግራም ነው፣ ታውቀዋለህ። ስለዚህ የተለያየ ብዙ ፕሮግራሞች አሉን። አባይ ቲቪ የሁላችንም የቁጥር አንድ ምርጫ የሆነ ቲቪ ነው። በጣም በቅርብ ጊዜ መጥቶ top ላይ ያለ ቴሌቪዥን ጣቢያ ነው። ስለዚህ በጣም ብዙ ሰዎች የሚወዱልን ፕሮግራሞች አሉና አንደኛው ሰከላ ቢሆንም ሌሎቹን ጥራ። Already ሰከላ ላይ እንግዳ ስለሆንክ ማለት ነው።
Okay።
Okay ካለ አምነዋለሁ።
እርግጠኛ ነኝ አያውቃቸው። Maybe እንደዚህ እንደዚህ የሚሆነውን ሊልሽ ይችላል።
እሺ።
ዋሸሁ እንዴ?
አሀ ጎበዝ። እንዴ!
ጨረስኩኝ።
እንዴ ሶስት ብዬ ዋሸሁ እንዴ? አንድ ሁለት ሶስት። ሰው እየነገረ ነው። አይኑ ቁልጭ ቁልጭ ሲል አየሁት።
ኧረ
እኛ ነን ካሜራውን እያየህ አውራ እኮ ፊት ለፊት ካሜራውን እያየህ አውራ።
ማን አለ?
ዋሸሁ እንዴ? አንድ።
ሌላ ላይ ሁለቱን ነው የማየው።
ሰከላና ዋሸሁ እንዴ?
አዎ፣ ሁለቱን ነው የማየው።
ኦ በጣም አሪፍ። ሶስተኛውን እንደዚህ መጥሪያ የምትነኪ እኮ ያውቀዋል። ሶስተኛው መጥሪያውን ንኪያት። ሶስተኛው አሁን መልስ ይነገርሃል። ንኪው። ሶስተኛው አሁን ሲነገር መልስ መልስ ነገርሽው ማለት ነው። እሱን አላቅም ስላልክ መልስ ሰጠችህ እሷ። መልሱ መገልበጥ ነው።
እሷ ናት የሰጠች።
ኧረ እኔ ነኝ።
እኔ ንኪ ስባል ነው የነካሁት ማርያምን።
Okay።
አንቺ አይደለሽም የነካሽው፣ እኔ ነኝ የነካሁት። እሷ አይደለችም፣ እኔ ነኝ የነካሁት።
እሺ።
መልስ ስጪው አልኳት። ከዛ ትዝ ሲለኝ ደግሞ እሷ ካረገች ነገሩ እንደሚገንባት አወቅኩና እኔ ነካሁት።
ግን
ከዛ መልሱን ስታየው ታየዋለህ፣ ቴሌቪዥን ላይ ስታየው ታየዋለህ።
ለአንቺ ይርቃል እኮ ግን ማለት
ኧረ እኔ እነሳለሁ አንዴ አባቴ ሁሉ ምን ለማለት አካባቢ ነው። ከዛ መልሱ እሺ ደህና ነህ?
ደህና ነኝ ቲጂ። እመስላለሁ ደህና ከዛ ከመጣሁ በኋላ።
ኧረ ሰላም ነው። ፊትህ ራሱ አሁን ቅድም ወስቶብህ የነበር አሁን ሰላም ነው የሆንከው።
ኡፍ።
በነገራችን ላይ ምን እንደምትመስል ታውቃለህ? እንደዚህ እጅን ተሰፍተህ እጅን ታስረህ ምናምን አስሮ ያስቀመጡ ነበር የምትመስለው። የመጀመሪያው እንግዳ የታሰረ ከወንበር ጋር እጁ የታሰረ እንግዳ። ፍቅረኛሞች ናችሁ።
Yeah።
በጣም ጥሩ። ከስምህ እንደተረዳሁት አንተ ሙስሊም ነህ፣ አንቺ ደግሞ ክርስቲያን ነሽ።
Yeah።
ምን ነበር ቻሌንጁ? እንዴት ይህንን ነገር እንዴት አስባችሁበት ነው የገባችሁት የሚለው ነገር ደግሞ ሰውም ሊጠይቅ ይችላል አይደለ? ይሄ በፊት አስታውሳለሁ የነዋይ ደበበን ወላሂ ስትለኝ አምናታለሁ እግዚአብሔርን ስላታምነኛለች። ይሄ በፊት የሰማኋቸው ነገሮች ነበሩ። እናንተስ አሁን ምን ላይ ናችሁ ያላችሁት? እምነታችሁንስ አስባችሁበታል ወይ? ይሄ መጀመሪያ መልሱልኝና ስለ ወደ ቤተሰቦቻችሁ ደግሞ እንቀጥላለን።
እኔ ልመልስልሽ፣ ያው ብዙ አትመልስ እያልሽኝ ስለሆነ።
አይ አንተ ዝም በልና እሷ ትመልስ። ከዛ በኋላ ያልመለሰችው ካለ ታጠቃልላል። እሷ አሁን ቅድም ዝም ብዬ ሳያችሁ እሷ ያጎደለችውን ስትሞላ ነው ያየሁት አንተን። ስለዚህ እሷ ትጀምርና አንተ ትሞላላታለህ። እሺ።
ያው እንግዲህ እኛ በመጠኑ ቢሆን አስበንበት የገባ ነው፣ አውርተንበታል ስለዚህ ነገሮች። ያው እንግዲህ ብዙ ሰው ጋር ተቀባይነት አይኖረው አለ አይደል? ሃይማኖት ትልቅ ነገር ነው። እንኳን እኛን ሀገርን ያበጣብጣል።
Sensitive ነው።
እና ያው እኔና እሱ ጋር ምንም እስካልተነካካን ድረስ እምነታችንን፣ ያው እምነቴን ካከበረልኝ እምነቱን ካከበርኩለት normal ነው። ግን ቤተሰቦቻችን ጋር ትንሽ ነገር ኮሽታ ነገር አለ። እንዲሁም ብዙ ሰዎች ጋር እንዴት እስላምና ኦርቶዶክስ አንድ ላይ ምናምን የሚባል ነገር አለ። እና እንጃ ጊዜ የሚፈታው ነገር ነው ይሄ። ሰው ቪዲዮዎች ካየሽ የቅርቡ እንደውም እዛ ሰጣ ገባ ውስጥ ነበርን። ብቻ እኛ መጀመሪያ አስበንበታል። እኔ እና እሱ ምንም ቢመጣ ምንም ጨርሰናል። በቃ እንግዲህ መጨረሻው ማየት ነው። ብዙ እንትን አለው፣ ሁሉም ሰው ያውቃል። ሁለት አይነት ሃይማኖት ምናምን ሲሆን ግን ፈጣሪ ሆን ብሎ ነው ያገናኘን። ሰው እንግዲህ መጨረሻውን ፈጣሪ ያሳምርልን።
ወይ ፈጣሪ ይፍታው ወይ ፍቅር ይፍታው ነው። እሺ፣ የጎደለን ሙላ ፉአድ።
አላጎደለችም፣ ግን ከባድ ነው። ከባድ ነው ስልሽ እንዲህ እንደ ቀልድ እንደሚወራለት አይደለም። ብዙ ብዙ ፈተናዎችን አይተናል።
እስቲ ለምሳሌ አሁን ያንተን ፈተና ብለህ ከአንተ ቤተሰቦች አንጻር የመጡትን ነገሮች አውራኝ።
Individual አይደለም በዚህ ስልሽ በግላችን የገጠመን ነገር አይደለም። ሲገጥመን ይሄን ነገር ወስነን ስናደርግ ሁለታችንም ወስነን ስላደረግ ነው challenge ኦች ሁለታችንም ጋር ነበሩ እና ደግሞ በጣም ከብድ እኛ ከጠበቅነው በላይ ነው የሆነብን ሁሉ ነገር ማለት ነው። ለምሳሌ ድንገት ነው እኔና ፍቅር ፍቅራችንን የተገላለጽነው፣ ድንገት ማለት የገለጽኩላት።
እስቲ ንገረኝ፣ እንዴት ገባ?
Okay።
ቀድመህ አንተ ነው የገለጽከው?
Yeah።
እስቲ ያችን moment አስታውሰኝ።
Okay፣ እንዴት መሰለሽ ቲጄ፣
Prank አይደለም አይደል? በስርዓት እያወራኝ ነው።
Yeah።
እስቲ ወላሂ በለኝ።
ጨረስን። ወላሂ prank ጨረስን። ልታምነኝ አልቻለችም እና አጋጣሚ ነው እኔና ፍቅር ረጅም ጊዜ ይኸው አብሮ አደግነን እንደተባባል ነው፣ አብሮ አደጎች ነን። ብዙ ነገራችን አብረን ያለ ነው። እሷ የሆነ time ላይ የራሷ የሆነ relationship ነበራት። So አብሮ አደጎች ነን እንደነገርኩሽ እኔና እሷ ብዙ contact የሚያደርገን ነገር አለ። ለምሳሌ ስራችን፣ ሙያችን። ትንሽ ሆና ነው እኔ ጋር ውዝዋዜ መስራት የጀመረችው። So ከዛ ጊዜ ጀምሮ አብረን እኔና ፍቅር እንገናኛለን። ግን የሆነ ሰዓት ላይ እኔና እሷ ረጅም gap ነበረን። ለምሳሌ እሷ የፍቅር ግንኙነት ውስጥ ሆና፣ so ያኔ ፍቅር አለ ልልሽ አይደለም። እሷ የፍቅር ግንኙነት ውስጥ ሆና እኔና እሷ ማለት ውዝዋዜ እንኳን አትሰራም ነበር። So gap ነበረን። ከሆነ ጊዜ በኋላ የሆነ ነገር ውስጥ ትገባለች። So በዚህ ሰዓት አብሬያት መሆን አለብኝ ብዬ አስባለሁ። ያኔ ፍቅር አለ እያልኩሽ አይደለም። በድጋሚ ማገዝ አለብኝ ብዬ አሰብኩኝ። ከብዙ ከብዙ ጊዜያቶች በኋላ አመጣኋት ወደ እኔ ያመጣኋት ውዝዋዜ ምናምን እንድትሰራ፣ ጊዜዎቿ ነገሮቿን እንድትረሳ ምናምን ፈለግኩኝ። So በድጋሚ contact አደረግኳት እና እሷን treat ማድረግ ፈለግኩኝ በደንብ በደንብ ካለችበት ሁኔታ ብዙ እንድትወጣ ጣርኩኝና በዛ መሀል ማለት ብዙ ቆየን። Even ዩቲዩብ ጀምራ ነገሮቿን በቃ ወደ ሚዲያ እንድታመጣ በጣም በቃ ቤት ተሰብራ በዚህ ለረጅም ጊዜ ቤት ነበረች። ቤት ቁጭ ማለት ውጪ ወጥታ እንኳን normally ከሰዎች ጋር contact አልነበራትም። በዚህ በሚዲያ ኮሽታ የመጣ ማለት ነው። እና ያ ነገር በጣም አልተመቸኝም። So በቃ ለምንድን ነው ነገርሽን ወጥተሽ ወደ ሚዲያ መጥተሽ ለምን ራስሽን አታጸጂም በሚል ነው። So አሁን ወደ ጥያቄሽ ልመለስልሽና አደረግን ብዙ contact፣ እየገፋችኝ no እያልኩኝ ብዙ እየተጠጋኋት ያኔ normally ማገዝ ነው።
የፍቅሩ ስሜት አልነበረም ሁለታችሁም ውስጥ።
አልነበረም። ያው ስልሽ ከዛ በፊት
እንደ አብሮ አደግ ወይም እንደ ጓደኛ ከአንተ የሚጠበቀውን እያደረግክ
እያደረግኩ ነው። እና ደግሞ በጣም ማለት አቅም ያላት ልጅ ናት። እኔ እሱን እተማመናለሁ። እኔ ጋር art ስትሰራ ውዝዋዜ፣ ኪነት እኔ ውዝዋዜ ብቻ አይደለም ኪነቶች ምናምን እንሰራለን እና አቅሟን አውቃለሁ። ይሄ አቅሟ እንዲደበቅ አልፈልግም። አቅሟን በደንብ ስለማቅ So የሆነ ሰዓት ላይ መተው አለብኝ፣ ገባሽ? የራሷ የሆነ ግንኙነት ጀምራለች። So እሱን መተው አለብኝ ብዬ አስቤ ትቻት ነበር። ግን የሆነ ጊዜ ላይ ብቸኝነቷ አልተመቸኝም። ያኔ contact አረኳት በድጋሚ። So ይሄ አቅሟ እንዲደበቅ ስላልፈለግኩ በቃ ማገዝ አለብኝ ብዬ አሰብኩኝ። ገባሽ? አገዝኳት። ማገዝ ባለብኝ ልክ እየገፋችኝ ነው ያገዝኳት እንደነገረች። በቃ ሰውን contact የምታደርግበት time ላይ አልነበረችም። So ሰራ፣ ብዙ ነገር ሰራ። ይኸው አሁን even እስከ ዛሬ እየሰራ
አለ አይደል ይሄ የሃይማኖቱ ነገር፣ መፈራራት፣ ወንድ ሴት ምናምን፣ እኔም ጋር ስሜቱ ኖሮ እሱም ጋር ስሜቱ ኖሮ አልተነጋገርንም። በቃ አሁን ለምሳሌ ግን ቡታጅራ ላይ ብዙ መንገድ ላይ ታይናለሽ ሁለታችንን ማለት ነው። እና እነዛ couple ኦች ምናምን ሲባል አሁን ምናምን እንላለን፣ ግን እንዳልሆንን እንተዋወቃለን፣ ተፈራርተናልም። ከዛ ያው እሱ ቀሪውን ንገራት።
በድንገት የፈነዳ ፍቅር ታውቂያለሽ?
እኛ በተፈጥሯችን ሴቶች መስማት ነው የምንፈልገው እና ንገራት። ያችን ቀን እንዴት ብለህ እንደተጠበብክና እንደነገርካት።
ወይኔ፣ እኔ ማለት ነገሩ ከኔ መጥቶ በጣም ደስ ይለኝ ነበር።
ወይ አንተ prank ና አይ እስከ በስርዓቱ አውራኝ ዋ።
No, prank አይደለም። እና ከኔ መጥቶ ቢሆን ስልሽ እኔ ፍቅሬን ገልጬ በሰው በኩል ነው ማለት ድንገት ነው። እኔ እድሜ ልኬን አልነግራትም ቲጂ፣ እድሜን መቼም የምነግራት
እና ማን ይነገራል?
ውለታው ይበዛብኛልና።
አልነገረም ሰው የነገረሽ?
አዎ፣ ድንገት ነው የተነገራትና ድንገት እኛ normally ቪዲዮ እየሰራን ነው። ድንገት ለምሳሌ ለምሊን ታውቂያታለሽ? ለምሊ የተንቢ።
የተንቢ።
አጋጣሚ እንሰራለን ቪዲዮ፣ support ታደርገናለች። በዚህ እሷ በጣም በደንብ support ታደርገናለች። ቪዲዮ እንሰራለን አብረን ምናምንና አዋያታለሁ።
እሷ
አው ማወያየት ነው። ለምሳሌ እነግራታለሁ፣ ሚስጥር እነግራታለሁ ምናምን፣ ብዙ ሚስጥሮች እነግራታለሁ። እንደ ድንገት አልቻለችም። የሆነ ቪዲዮ እየሰራን የሆነ ነገር ሲፈጠር እንደ ቀልድ ነገረችብኝ፣ እንደ ቀልድ እና ቪዲዮ እየሰራን ነው፣ እንደ ቀልድ ነገረችብኝ። ምን ብዬ ልመልስ፣ ምን ብዬ ወደ ኋላ ልመልስ? እና በቃ እንደ ድንገት ነው ፍቅሬ የፈነዳውና
ምን አለች? እስኪ ቆይ አንተ ዝም በል። ቀረጻ ላይ እንደሆናችሁ የተንብዬ የኔ የዋህ በጣም እኮ በዚህ ራሱ በጣም ነበር የነበረኝ ቆይታ አልረሳውም። ደስ የሚል ቆይታ፣ የዋህነቷ ይታያል። በየዋህነቷ ውስጥ የምታደርጋቸው ነገሮች ማለት ነው።
በጣም የዋህ ሰው ናት።
እስቲ ምን ነበር እንደዛ ሲነገር?
ምንም በቃ ሰው እንደዚህ ይለኛል እንደዚህ ይለኛል ሳይሆን በቃ በራሷ ነው ሁሉን ነገር እንዲህ መሆን አለበት ብላ ከወሰነች በቃ። ከዛ አንቺ ለምንድን ነው እንደዚህ ምናምን አለች፣ ማትቀበል እንዲህ አያስታውቅበትም ምናምን አለች። ተቆጥ
የኔ ፍቅር።
ከዛ እኔ እንዲህ ለምን ሰው እኮ ይመስለዋል ነው ያው አንቺ ስታቂ የለ እንደዚህ ምናምን ስላት እኔ እውነቴን ነው ምናምን፣ እሱም አይናገርም በቃ ጸጥ አለ። አረ ለምን ይላል እሱ በቃ።
እሱ ኧረ ለምሊ ይላል።
አዎ ለምን እንደዚህ አይደለም እኔ ከዚህ በላይ አልይዝም ትላለች።
ኧረ በእውነት ያለሽ
እኔ አላዳምጣለችኝ በቃ ማለት አልሰማለችኝ። ተይ ቪዲዮ አስቆመናል።
ከዚህ በላይ እስከ መቼ ውስጤ ምናምን በቃ እሷ የምሯን ነው።
አስቆምን ማለት ቪዲዮ አስቆምን ማለት ታላቃችነት እናከብራት፣ በጣም ነው እናከብራት።
ስማ፣
የኔ የዋህ
በጣም ብዙ ሰው ነው የሚወዳት የምር።
እኔም ራሴ
እንዴ አስቁመን ቪዲዮ በቃ ስልሽ አንጫናትም። ለምሳሌ አንገፋትም። መቀረጽ አለበት ካሜራ አስመልሳ እኛ በብዙ ጸብ ቆሞ ለምሊ ካሜራ ጠፍቶ ምናምን ምናምን ነገር ብለን
እኮ እንትኑ ታየኝ። ዝም ብዬ አሁን ሳስባችሁ አንተ ኧረ ለምሊ
አይደለም እሱ ስራ ሆኖ ቪዲዮ ለብቻዬ ልሰራው የሆነ አንድ ቀን አንድ ላይ ሆነን የብር መስቀል አይታ ቺንማ አንድ ቀን እመለስባታለሁ አለች። ከዛ በቃ እሱን እኔ gift ጠቅልዬ ዝም ብዬ ስሰጣት ያለፈዋድ እንዴት ትሰጭኛለሽ ብላ አስደውላ እዛው ካሜራው ላይ አስደውላ አስመጣችውና ከዛ ቁጭ አለን ቡና ምናምን ጠጣን። ከዛ አንተ ለምንድን ነው እስከ መቼ ነው የማትነግራት ምናምን አለች። ምኑ ምናምን አንቺ ግን አትረጅም ደደብ ነሽ ሰደበችኝ አላለችኝ ነገር በቃ በስማ እንዴት ሴት ልጅ አይደለሽ ከፊቷ አይተሽ አትረጅ ወንድ ልጅ እንዲህ ሲሆን
ሁኔታን ግን አልተረዳሽም ነበር? ሁኔታውን ስታይ አልተረዳሽም ነበር?
እንዴት ልበልሽ በቃ ብዙ ሰው ፍቅረኛሞች ናችሁ ሲለን የሆነ ወይ እሱ የሚያቅፈኛል አዎ ምናምን ምናምን just ቀልድ አድርገን እናልፈዋለን። በቃ እኔ እና እሱም ውስጥ እንደዚህ ይለናል ሰው ብለን አውርተን አናውቅም። ናቸው
ውስጥ ውስጥና የምታፍተው
ያ ማለት መፈራራት ነው በዚህ ስልሽ ነበር እኮ።
ከዛ እኔ ደግሞ ለለምለም ይነግራታል ብዬ አላሰብኩም እውነት።
እሷም ጋር ነበር እኮ።
አይ አንተ የራስን ብቻ ነገር እሷም የእሷን ትነግረኛለች። የራስን ብቻ ነው የምታውቋ።
ያ አሁን እንፈራራ ነው ነግራኛለች። ከዛ በኋላ መፈራራት ነው ታውቂያለሽ። አሁን ያ ደስ ይል ነበር።
እና የዛኔ ለምለም ስትነግርላችሁ እኮ አንተ push push እያልክ ነው የሚመስለው። አፈ ተይ ይበል እንጂ ለምሊ push እያልክ ነው። አንተ ደግሞ እንትን ፍቅር ደግሞ የምትለው ምን እንደሆነ ልንገርህ። እውነት በሆነ እውነት በሆነ ለምሊ እውነት ነው በቃ ጨምረሽ ንገሪኝ። ይሄን ይሄን የምትለው ነው የሚመስለኝ።
አይ እኔ ጭራሽ እውነት አልመሰለኝም ነበር።
ከሱ እስኪ ሰሚ።
በቃ ምንም ነገር።
እና እውነቱን ከማን አንደበት ሰማሽ? መጨረሻ ላይ ከራሱ ሰማሽ?
ከራሱ ሰማሁ።
ምን አልካት?
ነገርኳት።
እንደምትወዳት ነገርካት?
እንደማፈቅራት ነገርኳት ማለት።
Wow። ምን አልሽ? እንደዛ ሲነግርሽ አንቺ ምን ነበር የተሰማሽ? እውነት ክነ ምናምን የሚል ማረጋገጫ ጠየቅሽ ወይስ ቀጥታ በቃ እሺ ነው ያልሽው?
አይ ሁኔታው እየነገረኝ ስለነበር እውነት ግን ያልጠየኩም።
አልጠየቅሽም?
አልጠየኩም ስልሽ እዛም ጋር እሱ አምራ ነው እሱም እዚህ ጋር አምሮ አያስጠይቅም ነበር ሁኔታው።
አይደለ? በጣም አሪፍ። እኔ አሁን የፍቅር እንትናችሁ ደስ ይለኛል፣ ግን አንደኛ ከጀመራችሁ 15 ቀን ማለት እንጭጭ ነው። አብሮ ያደገ ቢሆንም ወይም ደግሞ ከተወሰነ ጊዜ በኋላ እየተሳሰባችሁ ቢሆንም የፍቅር ነገራችሁ የጎላው አሁን ነው። አንተም በቤተሰቦች ማማከር አለብን፣ አንቺም ፍቅራችሁ እንዳለ ሆኖ ምናልባት እንደ እንትንም ልጅ ወለዳችሁ እንበል፣ አንተ ሙስሊም ነህ፣ አንቺ ክርስቲያን ነሽ። በክርስትና በኦርቶዶክስ ሃይማኖት መሰረት ደግሞ ወንድ ከሆነ በ40 ቀን ሴት ከሆነች በ80 ቀን ክርስትና ትነሳ ይባላል። በሙስሊም ደግሞ ይሄኛው ስርዓት የለም። እንዴት ነው የምታጣርሱት? ፍቅራችሁ ከእናንተ ዘሎ ወደ ልጅ ሲመጣ በምን መልኩ ታራምዳችኋላችሁ ነው? አሁን የየራሳችሁ የየግላችሁ ሊሆን ይችል ይሆናል። ፍቅራችሁ የጋራችሁ ነው፣ እምነታችሁ የግላችሁ ነው። ግን ለሚመጣ ትውልድ ምንድን ነው የምንለው ነው? እሱ ላይ ያሳስባችሁበታል ነው ወይስ ፍቅራችሁ ብቻ ነው አሁን የሚያሳስባችሁ?
No፣ አይ ማለት በዚህ ልክ አይደለም፣ እንደ ቀልድ የሚታይ ነገር አይደለም። ፍቅራችን ሊያሳስበን አይገባም እና በደንብ ወስነናል። ብዙ ነገሮችን አውርተናል።
እስቲ ወሰናችሁትን ምን ወሰናችሁ? ለምሳሌ?
እነግርሻለሁ ማለት በጣም ቸኮል።
ቸኮልኩ። እንደዚህ ልክ ልክ ንገረኝ።
ማለት እነኚህ ነገሮች እንደሚመጡ እናውቃለን፣ ይመጣሉ። Real ነው ማለት እኔና ፍቅር የሆነ ቦታ ላይ ሄደን የሆነ ቦታ ላይ pause ልናደርግ አይደለም። አሁን ላይ እነዚህን ነገሮች ሁሉ ለመጋፈጥ የሞከርነው። ቅድም እንደነገርኩሽ ነው፣ ብዙ ነገሮች እየመጣብን ነው። አሁንም ከዚህም በኋላ ይመጣብናል። ያን ነገር ስለምናውቅ እኛ የሆነ ቦታ ላይ ልንቆም ከሆነ እነዚህን ነገሮች መጋፈጥ አይጠበቅብንም እና አሁን ለጊዜው ብዙ ብዙ ነገሮችን አውርተናል እና ደግሞ በጊዜ ሂደት የምናያቸው ነገሮች ብዙ ይኖራሉ። ብዙ እኔና እሷ ያወራናቸው የወሰንናቸው በጊዜ ሂደት እና ብዙ ነገሮችን ተጭነሽ ባታስወሪኝ ደስ ይለኛል።
አይ የተጫንኳችሁ አይደለም። ያው እኔ ጋር መምጣታችሁ ካልቀረ መወራት ያለበትን ብቻ ነው። እኔ የምታወቀው ነጻነት በመስጠትና ተጭኜ ባለማውራት እንድጫናችሁ አልፈልግም ማውራት።
ያ ልክ ነሽ። በቃ አሁን
አዎ ልክ ነሽ። አይ የብዙ ሰውም ጥያቄ ነው፣ ግን ያው ጊዜ የሚፈታው ነገሮች ናቸው እነዚህ ወደፊት የምናያቸው ነገሮች ናቸው።
ምናልባት እሱን ስለዚህ በቃ አሁን officially ፍቅረኛሞች መሆናችንን እወቁ፣ የቀረውን ሲመጣ እናውቃለን የሚለውን ነገር ብቻ ነው መግለጽ የፈለጋችሁ። መጨረሻ ላይ እንግዲህ የምታመሰግኑትን እናመስግንና እኔም እንደዚህ ያሳመረችኝን ላመስግንና እንለያይ።
እሺ ያው እኔ እናቴን በጣም ነው የማመሰግናት። ታግሳኝ በቃ እያበረታታችኝ እዚህ ያደረሰችኝ እናቴ ናት። በጣም ነው የማመሰግነው። እማ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ገና ከዚህ በላይ ብዙ በቃ ትልቅ ቦታ ደርሼ አሳያታለሁ እና በቃ ሁለተኛ እናቴ የእሱ እናት ማሚ ነው የምንላት። ብቻ ማሚ በጣም ነው የምንወድሽ፣ በጣም የምወድሽ። እኔ በግል በቃ እኔ እንጃ በቃ እንደ እናት የእናት ሁለት ገጽታ እኔ እንጃ እንዲህም እናት አለኝ እንዲህ በቃ የወለደችና ያሳደገች አይነት ነገርና በጣም ነው ከሱ አትለየኝም። ከሱ ይበልጥ እኔ ነው የምትወደኝ ብል ይቀለኛል። እውነት በጣም ነው የምወድሽ። ብቻ ሁለቱ እናቶቼ በጣም ነው የምወዳችሁ እና ሁለቱንም በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሺህ ዓመት ኑሩልኝ። እናንተን እድሜ ሰጥቶ ፈጣሪ እንጃ የኔን መጨረሻ የሁለታችንን መጨረሻ አይታችሁ በቃ ማንም ምንም ቢል እነሱ ናቸው የሚያበረታቱንና በጣም ነው የምንወዳችሁ የኔ እናቶች እና የዩቲዩብ ቤተሰቦቻችን በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። እንግዲህ አባይ ቲቪ እና አንቺንም እዚህ ጠርታችሁ ስላጋበዛችሁ በጣም ነው የምናመሰግነው።
እናመሰግናለን።
እናመሰግናለን።
እሺ ፉአድ ማሳረጊያዋን።
Okay፣ እናቴን ነው ማለት እናቴን ማመስገን እንፈልጋለን። ብዙ ብዙ እንትን እንደምታየው ነው ማለት አስቸጋሪ ልጅ ነው። በጣም ብዙ ማለት ባለማወቅ ብዙ አስቸግሬያታለሁኝ እና ልክ እንዳለቻት ናት። በቃ የዋህ የሆነች እናት አለችኝ። በጣም የዋህ ናት። በጣም ምርጥ እናት አለችኝ። እንግዲህ ለእናቶች respect እናቴን በጣም ነው የምወዳት፣ በጣም ነው የማመሰግናት። እዚህ ለመቆሜ ምክንያት እናቴ ናት ከፈጣሪ በታችና እናቴ በጣም ነው የምወድሽ፣ በጣም ነው የማመሰግንሽ። እናንተንም እንደዚያው በጣም ነው የማመሰግናችሁ። አባይ ቲቪ አንቺንም ቲጂዬ በጣም ነው የምናመሰግናችሁ።
እግዚአብሔር ያክብርልኝ። እኔ በጣም አመሰግናለሁ ስለመጣችሁ፣ ያላችሁ ነገር ስላካፈላችሁን ከልቤ ነው የማመሰግናችሁ። እንግዲህ ፈጣሪ መጨረሻችሁን ያሳምርላችሁ። እሱ እውነተኛውን መንገድ ይምራችሁ። ከዚህ ውጭ ምንም አይደለም።
አሜን።
እውነተኛውን መንገድ ይምራችሁ። እንግዲህ ተመልካቾቼ ለዛሬ የነበረኝ ቆይታ ይህንን ይመስል ነበር። ለዛሬ እንደዚህ ዝንጥ ያደረገችኝ ፋስት ፋሽኖች ናቸው። አልፎዝ ህንፃ ground ላይ ቁጥር 6 ይገኛሉ። ሄዳችሁ በተለያየ size ለበዓል ገብቷል፣ እየገባችሁ ማንሳት ብቻ ነው። በተለያዩ ሞዴሎች መጥተውላችኋል። ፋስት ፋሽን በጣም ከልቤ ነው የማመሰግነው። እንግዲህ ለዛሬ የነበረኝ ቆይታም ይህንን ይመስል ነበር። ሳምንት ሌሎች እንግዶችን ወደ እናንተ ጋር ይዤ እስከምመጣ በያላችሁበት መልካም ቆይታ እንዲሆንላችሁ ተመኘሁ። ሁልጊዜ እንደምለው ሰላም ለኢትዮጵያ፣ ሰላም ለሰው ልጆች በሙሉ። አበቃ።
እንቁጣጣሺ እንኳን መጣሺ በአበቦች መሃል እንነሽነሺ አበባ።
ቀስ ቀስ አላሰበበትም። እሷ የእሷ ደስታስ ደግሞ ከሱ መመለስ በቃ ፀሐይ ጠላቷ ነው። በቃ ስትፈራ ውሃ እ?
አሳ።
አሳ ፀሐይ ትጠላለች። አንዳንዴ እኮ ይሞቃሉ።
ክረምቱ ወር አልፎ ለበጋ መጥቷል። ሜዳው ሸንተረር ጋራው በአበቦች ደምቋል። ሸሞን ዋናዬ ውብ ሽቅርቅሩ ድረስ ባውደ ዓመት።